እኔ መች ዋሸሁ እንዴ?
እንደዚህ አይነት ሰው ነህ?
በቃ ይኸው ነገርኩሽ እኮ
እንደዚህ አይነት ሰው ነህ ወይ? ምን አይነት ሰው ነህ? ምን አይነት ሰው ነህ ብሩኬ? ምን አይነት ሰው ነህ?
እንዴ?
ሀይሚ ቅመም እንግዲህ ፍቅረኛዋ በሌላ ሴት ሲነካባት ማለት ነው እና በቃ ያዙኝ ብላ ኡኡ ብላለች። እንግዲህ ብትናደድም አይፈረድባትም። የብሩክንም ትዕግስት አይተናል። እዚህ ጋር ደግሞ አብርሽና ሩታ እባካችሁ ወደ ራሳችሁ ተመለሱ ማለት ነው። አብርሽ በሰላም ስለገባ ደስ ብሎ ጫን ያለው ነው እንግዲህ ሁለቱም ማለት ነው። እና እውነት ለመናገር ብሩክ እንግዲህ ዛሬ ሀይሚን ማለት ባልጠበቀችው መንገድ ፈትኗታል። እንግዲህ ለመጀመሪያ ከምታውቃት ሴት ጋር እሷም እንግዲህ ያው ለምን ታጣላኛለህ፣ እንደዚህ ለምን ታረጋለህ፣ አይደረግም ብላ ለብሩክ ብለዋለች ማለት ነው። ብሩክ እንግዲህ ያልተጠበቀ ነገር ነው ዛሬ ይዞት የመጣ ስንፈራ የነበረው የምሬን ማለት ነው። እና ይህ ነገር ግን በሁለታቸውም ዘንድ መቅረት እንዳለበት ነው የሚገባኝ። ሀይሚም ይዛ መምጣት የለባትም፣ ብሩክም ይዞ መምጣት የለበትም። ምክንያቱም ባለፈውን ብጥብጥ የገቡ በዚህ ጉዳይ ስለሆነ ማለት ነው። ደግሞ በዓል ሲመጣ እንደዚህ ከባድ prank አትደራረጉ እንዴ! በበዓሉ እናንተ ብቻ አይደለም እኮ audience ራሱ ይደብረዋል። አሁን በእንደዚህ ነገር ተኮራርፋችሁ ምናምን በዓልን እንዴት ልታሳልፉ ነው? ይሄ ነገር ቢቀጥል ማለት ነው። ግን የአንዳንድ ቀን prank ስለሆነ ተመስገን ብለናል ማለት ነው። እና ስለዚህ በእንቁጣጣሽን በሰላም ነው በዓልን ማክበር ያለባችሁ ብዬ አስባለሁ። ሲቀጥል ደግሞ እንግዲህ አብርሽና የሩታ ነገር እንዴት ነው ቤተሰብ? ኧረ በስመ አብ ማኔ ምን እንደምላችሁ አላውቅም። እና ዛሬ ሩታ ፈገግ ብላ መታለች ከማርክ ጋር ማለት ነው። እንግዲህ ዛሬ checkup ነበራት፣ ክትትል ነበራት እና በአሪፍ ሁኔታ ላይ እንደሆነች እንግዲህ ዶክተሩ ነግሯታል ማለት ነው። በጣም ደስ ይላል። የምር በዚሁ በርች፣ ጠንክሪ፣ ደስተኛ ሁኝ። በዚህ ሰዓት ምንም ቢሆን እውነት ለመናገር ዛሬ እንሞት ነገ እንሞት አይታወቅም እና እኔ አብርሽ ከጎኗ መራቅ አለበት ብዬ አላስብም። የፈለገ ነገር ቢሆን ማለት ነው። እና even ጥፋተኛ እኮ ብትሆን ጥፋት ቢኖርባትም እንኳን ነፍሰ ጡር ናት፣ ይቅርታም ብላለች እና ሁለታቸውም ጥፋት አጥፍተዋል እና መታረቅ እንዳለባቸው ነው የሚገባኝ። የምሬን ማለት ነው። እኔ በራሴ ሁኜ ነው የማየው እና የፈለገ ነገር ቢሆን የአብርሽ መሄድ እኔ እንጃ ልክ ነው አልልም። እና ብቻ ግን ያው እንኳን በሰላም ገባህ፣ ፈጣሪ በሰላም እንዲመልስህና አብራችሁ እንደምትሆኑ ተስፋ አደርጋለሁ። መቼም ቢሆን ሀይሚና ብሩክ አሁን አሉ አይደለ? መቼም ቢሆን ደግሞ ሩታና አብርሽ እኔ ይለያያሉ ብዬ መቼም አላስበው መቼም ማለት ነውና ምክንያቱም ገና ከመጀመሪያው ጀምሮ ስለምከታተላቸው ማለት ነውና እንግዲህ ልክ ነው የገቡት። ፈጣሪ በመሀላችሁ ይግባ ሩታና አብርሽ ማለት ነው። የምሬን ነው የምናገረውና ቅመምዬ ዛሬ በጣም ከፍቷታል። የኔ ባለችው ነገር እንግዲህ ዛሬ ማታቃት ሴት መታ እንግዲህ ከብሩክ ቲሸርት ላይ ስሜዋለሁ ብላ እንግዲህ ብሩክ ዛሬ ሀይሚን በጣም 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 አስጨንቋታል። በጣም ከሚባለው በላይ ማለት ነው። እና እኔ እንጃ ይሄ ነገር ግን ከባድ ነው። ብትተው ጥሩ ነው ሁለታችሁም ማለት ነው። እና በተለይ በዓል ሲመጣ እንደዚህ አሁን እዚህ ጋር prank ማድረጉ ብሩክ normal ነው ብዬ አስባለሁ። ለምን ያኔ ሀይሚን prank ስለምታደርገው ማለት ነው። ሁለት እልከኞች እንግዲህ ተያይዘው በቃ ከባድ ነው። ሀይሚን በጣም ከባድ prank ነው የምታደርገው እሱም ማለት ነው። ግን ሀይሚ ርቀቷን ጠብቃ ነው ማለት ከልጁ ጋር ቁጭ ብላ እንደዚያ normal ልብስ ለብሶ ነው የብሩክ ሲመጣ ነው እንደዚያ አውልቆ የው ብሩክም ዛሬ ርቀትሽን ጠብቀሽ ቲሸርቴ ላይ ብቻ ሊፕስቲክ አስነኪልኝ ምናምን ሲል ነበርና አስቆኛል እሱ part ማለት ነው። ለምን ቲሸርቱን አይቀቡትም እያልኩ ነበር። ግዴታ ከሱ ማስነካት አለባት እንዴ እያልኩኝ ማለት ነው። ልክ እስክርቢቶና ደብተር ይዘን እንደምንጽፈው እንደዚያ አትጽፍም እንዴ አስመስላ እያልኩኝ እኮ ነው እኔ በራሴ ቤት ማለት ነው። እንግዲህ እዛ በመሆኗ ተናድጄ ማለት ነው። እኔ መቼም ብሩክ ሴት ይዞ ሲመጣ እኔ አልወድም፣ ይቅርታ አድርጉልኝና የምሬን ማለት ነው። ሀይሚም ወንድ ስታመጣ ደስ አይለኝም፣ ግን ደግሞ ስራ ነው እየሰሩ ያሉት ነገር ግን እንዳይጋጩ ፈራለሁ ማለት ነው። እና በተለይ በሴቶች ሲሆን ደግሞ በጣም ከባድ ነው። አሁን ዛሬ ሀይሚ አይታችኋታል፣ በቃ እሳት ቅንጣት ነው የሆነችው። ብሩክም የጋን ጊዜ ተናዷል። ግን የዛሬ የሀይሚ በጣም ከባድ ነው የተናደደችው። ብሩክም እየፈራ ነው፣ በጣም እየፈራ ነው prank ያደረጋት ዛሬ ማለት ነው። እና ግን በጣም ትልቅ ቦታ ለእሷ እንዳላት እንዳለው ብሩክ አይተንበታል። የፈለገ ብትመተው ምን ብትለው ብሩክ በትዕግስት እጇን ብቻ በመያዝ ነበር ሲያወራ የነበርና ሁሉንም እሺ ነው ሲል የነበረ። የትዕግስቱን ልክ አይተናል ብሩክን ማለት ነው። በጣም በጣም ትልቅ ለውጥ ላይ ነው ያለ ብሩክ፣ እግዚአብሔርን ከሚባለው በላይ። እንደው አሁን ብሩክ ያለው ለሀይሚ ቦታ ያለው በቃ የሆነ ቦታ ልሄድ ስትል አትሄጂም፣ የት ንቅንቅ አትይም፣ ከኔ ውጭ ምናምን እያለ በቃ እንዴት ነው ያለውን ቦታ እያሳየ ይታያል ማለት ነው። እንግዲህ በጣም ትልቅ ለውጥ ላይ እንዳሉ ነው የሚታየኝ በተለይ ብሩክ ማለት ነው። እና ሀይሚ እንግዲህ ብትናደድ አይፈረድም። ምክንያቱም ያው ማታቃት ሴት ስለተገኘች ማለት ነው። ምን ማድረግ ይቻላል?